ቢሸመል አሰራር ነው ማለት ነው። ቢሸመል በመኮረኒ ማለት ነው ቢሸመሉ። እሺ፣ በመጀመሪያ ምንድነው ያዘጋጀሁት? እዚህ ጋር white sauce ማለት ነው፣ ወይም ነጭ ሶስ ማለት ነው። እንደምታዩት እዚህ ጋር ሰርቼ አዘጋጅቼ ጨርሻለሁ ማለት ነው። እኔ እንደምታዩት ማለት ነው እንደዛ አዘጋጅቻለሁ። ሌላው እዚህ ጋር መኮረኒ አዘጋጅቻለሁ ማለት ነው። ቀቅዬ ማለት ነው ሁሉንም። እሺ፣ እዚህ ጋር መኮረኒ እንደዚህ ቀቅዬ አዘጋጅቻለሁኝ። እዚህ ጋር ሶሱ ተዘጋጅቷል፣ ይታያል ብዬ ተስፋ አደርጋለሁ። Okay፣ እዚህ ጋር ደግሞ ቀይ ሶስ ማለት ነው። እንደምታዩት እንደዚህ አብስየዋለሁ ማለት ነው። Okay፣ አብስዬ አዘጋጅቻለሁ ማለት ነው። አሁን ወደ አጨማመሩ okay፣ ተከታተሉኝ። እዚህ ጋር ምንድነው የማደርገው? ፓይሬክስ አዘጋጅቻለሁ። እዚህ ጋር የምዝቅበት ማለት ነው። ማንኪያ አዘጋጅቻለሁ። መልካም። እዚህ ጋር ፓይሬክሱ ጋር አሁን መጀመሪያ ምንድነው የማደርገው? መኮረኒ እጨምራለሁ ማለት ነው። እሺ፣ መኮረኒ እንደዚህ ጨምሬያለሁኝ። መኮረኒ እንደዚህ ጨምሬያለሁ። አሁን የሚበቃኝን ያህል ሶስ እጨምራለሁ ማለት ነው እንደምታዩት። እሺ፣ ከዛ ምንድነው የማደርገው? እቀላቅለዋለሁ ማለት ነው በደንብ። ይሄ ተስር የማደርገው መኮረኒ ማለት ነው። እሺ፣ እንደዚህ አዋህደዋለሁ ማለት ነው፣ በነጩ ሶስ ማለት ነው። እንደዛ አዋህደዋለሁ። ከዛ ምን አደርጋለሁ? በደንብ ከተዋሃደ በኋላ እንደዚህ በደንብ አድርጌ አስተካክለዋለሁ ማለት ነው። እንደምታዩት መልካም። እሺ፣ አሁን ደግሞ ምንድነው የማደርገው? ቀዩን ሶስ አረጋለሁ ማለት ነው። ቀይን ሶስ አረጋለሁ ማለት ነው። እሺ፣ ያቁላላሁትን ሶስ እንደዚህ ጨምሬያለሁኝ። አሁን ምንድነው የማደርገው? በደንብ መኮረኒውን አለብሰዋለሁ ማለት ነው። በአጋጣሚ ጥጄው ይዤ ትንሽ እንትን ብሏል። Okay፣ እንደዛ አድርጌያለሁኝ። ሶሱ በደንብ መዳረስ አለበት ሁሉም ጋር ማለት ነው። እንደምታዩት እንደዚህ ማለት ነው። ሁሉንም አልብሼዋለሁ ማለት ነው። ያው ስሰራ የማላሳየው ስለማይመቸኝ ነው። ያው ሁላችንም ተመሳሳይ ነው፣ በየቤቱ ይለያል እንጂ ማለት ነው። መልካም፣ ይኸው እንደዚህ አዘጋጅቼዋለሁ ማለት ነው። አሁን ምንድነው የማደርገው? የተረፈኝን መኮረኒ ተላይ አለብሰዋለሁ ማለት ነው። እሺ፣ እንደዚህ አልብሼዋለሁ ሶሱ ማለት ነው። ምንድነው ያደረኩት? ተስር ነጩን በደንብ አድርጌ እንትን አልኩት ማለት ነው። አሁን ምንድነው የማደርገው? እዚህ ጋር ያስቀረሁት መኮረኒ አለ ማለት ነው። ያስቀረሁት መኮረኒ አለ። ይሄንን አሁን እጨምራለሁ ማለት ነው። እንደገና ደግሞ እዚህ ጋር አሁንም ሶስ እንደምታዩት አስቀርቻለሁ ማለት ነው። እንደዚህ ማለት ነው።
እሺ፣ መኮረኒውን እዚህ ጋር እንጨምራለን። በደንብ ነው መልበስ ያለበት መኮረኑ ማለት ነው። ምክንያቱም ሶሱን በደንብ ማድረግ እንዲመቸን ማለት ነው፣ ለማድረግ እንዲመቸን። መልካም guys። እሺ፣ እንደዛ አድርጌ ያለሁ። አሁን የሚቀረኝ ነጩ ሶስ ነው ማለት ነው። ነጩ ሶስ ነው። እሺ፣ መልካም። አሁን ደግሞ ያስቀረሁትን ሶስ እንደዚህ በደንብ ጨምራለሁ ማለት ነው። ያው እንግዲህ በአንድ እጄ ይዤ በአንድ እጄ ስለሆነ የምቀርጸው በደንብ ላይታይ ይችላል። Okay፣ እንደምታዩት ማለት ነው። በጣም ምርጥ አሰራር ነው። ከመጀመሪያው የምትፈልጉት ከሆነ ትነግሩኛላችሁ። ከመጀመሪያው ሰርቼ አቀርብላችኋለሁ ማለት ነው። በ comment አሳውቁኝ። Okay፣ እንደምታዩት እንደዚህ ተዳርሷል ማለት ነው። ምክንያቱም በደንብ መልበስ አለበት። ታለበሰ በኋላ ላይ جبن ስለምንጨምር جبن ኑ ተላይ እንትን እንዲል ማለት ነው። እንደምታዩት እንደዚህ አዘጋጅቻለሁ ማለት ነው guys። Okay, wow፣ እንግዲህ እንደዚህ ማለት ነው ተሰርቶ አዘጋጅቼዋለሁ። አሁን ጥግ ጥጉን ምን አደርጋለሁ? አጠርጋለሁ ማለት ነው። ምክንያቱም ድንግል ማርያም፣ ምክንያቱም እንትን ውስጥ فرن ውስጥ ስናስገባው ጥቁ እንትን እንዳይልብን ማለት ነው፣ እንዳይጠቁርብን ማለት ነው። ያው በነገራችን ላይ እሺ፣ እንደምታዩት እንደዚህ ሆኗል ማለት ነው። ምንድነው ያደረኩት? ተታች ቀይ ነጭ ሶስ አለ፣ ተላይ መሀል ላይ ቀይ ሶስ አለ ማለት ነው። መጨረሻ ላይ ነጩን ሶስ ነው የጨመርኩት። ያው color ኡ እንደዚህ በሚያምር ሁኔታ ወጥቷል ማለት ነው። በኋላ ላይም ደግሞ ያው አሳያችኋለሁ። መልካም። አሁን ምንድነው የማደርገው? جبن እጨምራለሁ ማለት ነው። መልሳለሁ። እሺ፣ جبن የምጨምረው ይሄንን ነው። Okay፣ የሚበቃኝ አይመስለኝም፣ ግን ሌላ እጨምራለሁ። Okay፣ እንደዚህ ጨምሬያለሁ ማለት ነው። እሺ፣ ይሄ ማለት ነው። መልካም፣ ይሄኛው ስላልበቃኝ፣ መልካም፣ ይሄኛው ስላልበቃኝ ሌላ እጨምራለሁ ማለት ነው። እንደምታዩት በደንብ አንዳንድ ጊዜ ደግሞ ለምሳሌ ይሄ جبن ለሳንድዊች የምንጠቀምበት cheese አለ፣ جبن slice፣ እሱን ራሱ መጠቀም እንችላለን ማለት ነው። ግዴታ ይሄ መሆን የለበትም። ግዴታ ይሄ መሆን የለበትም። ቤታችን ባለው እንደዚህ በአጠቃላይ ማዘጋጀት እንችላለን ማለት ነው። እሺ guys፣ جبن በደንብ ነው የሚያስፈልገው እላችኋለሁ። እሺ፣ ሌላ አዘጋጅቼ መጥቻለሁ። እንደዚህ አድርጋችሁ ይህንን አሁን ምንድነው የማደርገው? فرن ውስጥ አስገባዋለሁ። ከዛ ሌላ ስራ መስራት እችላለሁ ማለት ነው። በጣም ቀላል ነው። በነገራችን ላይ በጣም ቀላል ነው። ይኸውላችሁ እንደዚህ ማለት ነው አዘጋጅቼዋለሁ። ሲበስል ደግሞ አሳያችኋለሁ ማለት ነው። ይታያል ብዬ ተስፋ አደርጋለሁ። በጣም ነው የሚያምረው። ሀሳብ አስተያየታችሁን ያው በ comment አስቀምጡልኝ። በያለንበት ሰላማችን ይብዛ። በነገራችን ላይ አሁን ምንድነው የማደርገው? فرن ውስጥ አስገባዋለሁ ማለት ነው። فرن ውስጥ ያው ቶሎ ቶሎ check ማድረግ አለብን ማለት ነው። ምክንያቱም جبن ስለሆነ እንዳያር ማለት ነው። እኔ ተታችም ተላይም ነው የምለኩሰው ጋዙ ማለት ነው። ስለዚህ ቶሎ ቶሎ ነው እየመጣው check የማደርገው ማለት ነው። አሁን ምንድነው የማደርገው? فرن ውስጥ አስገባዋለሁ ማለት ነው። فرن ውስጥ አስገባዋለሁ። ግን ከፈለጋችሁ ደግሞ እንትን ማልበስ ትችላላችሁ፣ አለሚዮ ማልበስ ትችላላችሁ። እኔ ግን ቶሎ ቶሎ ስለማየው አላለብስም ማለት ነው። ይህን ይመስላል የዛሬው ምሳ ማለት ነው። በያለንበት ሰላማችን ይብዛ። መልካም ጊዜ። ሀሳብ አስተያየታችሁን በ comment አስቀምጡልኝ አያለው ማለት ነው። Bye bye። እንደዚህ እየደረሰ ነው ማለት ነው። እንደዚህ እየደረሰ ነው። በጣም ነው የሚያምረው እንደምታዩት ማለት ነው። እስኪ ጠጋ አድርጌ ላሳያችሁ። ታያችሁ ሙያ ይላችኋል ማለት ነው። እንዲህ ነው ሙያ። እስቲ ትንሽ እንትን ልበለው ላዙረው ማለት ነው። በጣም ነው የሚያቃጥለው። በነገራችን ላይ በጣም መጠንቀቅ አለብን። እንደምታዩት ከላይም ከታችም ነው እንትን ያልኩት። ያው ግን جبن ስለሆነ ቶሎ ነው እንትን የሚለው፣ ቶሎ ነው የሚበስለው ተላይ ማለት ነው። ከታች ብዙ ይቀረዋል ተታች። ስለዚህ ምንድነው ማድረግ ያለብኝ? የላውን አጠፋና ማለት ነው ታችኛውን እለኩሳለሁ ማለት ነው guys። ይኸው እንደዚህ ደርሷል ማለት ነው guys። እንደምታዩት በጣም ነው የሚያምረው። እንደዚህ ደርሷል፣ ግን ትንሽ ይቀረዋል ጥቂቱ። እንደዚህ ደርሷል። አሁን ምንድነው የማደርገው? ታች አስቀምጠዋለሁ ማለት ነው። ታች አስቀምጠዋለሁ። እሺ፣ ምክንያቱም እንደዚህ አመሰግናለን አያውቁም ማዳሞች እላችኋለሁ። እያለን በሰላማችን ብዝት ዝት ይበል። ያው ተስር እንዳልኳችሁ ይቀረዋል። ስለዚህ ተስር መብሰል አለበት ማለት ነው guys። መልካም ጊዜ። እሺ፣ ዶሯችን እንደዚህ እየበሰለ ነው ማለት ነው። እስቲ check ላድርገው ማለት ነው መብሰሉና አለመብሰሉን። እንደምታዩት በጣም የሚያምር color ነው የሆነው ማለት ነው። ያው ግን በጣም ጊዜ ይፈጃል ማለት ነው። ቶሎ አይበስልም። ጋዙን ቀንሼ ስለሆነ ማለት ነው። እስቲ እንደዚህ ያው ይቀረዋል። ገና ውሃ መምጠጥ አለበት ማለት ነው። ውሃው መምጠጥ አለበት። ትንሽ ይቀረዋል። በጣም አሪፍ ማለት ነው። በጣም ደስ የሚል ምግብ ነው እላችኋለሁ ጓደኞች፣ ምግብ የሚሰሩ ልጆች። እንደገና ደግሞ በጣም ቀላል ነው ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። ያው እንደሚታየው ውሃ በጣም ብዙ አለው። ውሃው መምጠጥ አለበት በደንብ ማለት ነው። ውሃው ምክንያቱም ካልመጠጠ እላችኋለሁ። መልካም ጊዜ ይሆንልን guys።